ቅዱስ ሲናገር ህዝቤን ሰይጣን አጠፋው አይልም። ህዝቤ እውቀት ከማጣቱ የተነሳ ጠፋ ነው። ሰይጣን አንተን ማጥፋት አይችልም። ካላወክ ግን አለማወቅህን advantage ይወስዳል። ስለዚህ አለማወቅን በማወቅ እንበቀለዋል። በአይምሯችሁ መታደስ ተለወጡ አለ። ክብር ለኢየሱስ ይሁን። Skillful የምንሆነው በእግዚአብሔር ቃል የምንማረው ለምንድን ነው? አንድ ዓለማዊ በሽታን treat እንደሚያደርግ እኛ treat ማድረግ የለብንም። አንድ ዓለማዊ በጌታ ያልሆነ ሰው በሽታን በሚያይበት መነጽር እኛ አናይም። ኢየሱስ ጌታ ነው። ለምን? እኛ ዋጋ የተከፈለልንን authority ያለን፣ birthright ኣችን እናውቃለን፣ identity ያችን እናውቃለን፣ position በክርስቶስ ያለንን position እናውቃለን። ስለዚህ ዓለማዊ በሽታን treat በሚያደርግበትና ዓለማዊ ስለ በሽታ ያለውን አመለካከት እኛ ጋር መኖር የለበትም። ኢየሱስ ጌታ ነው። እኛ በሽታን የምናየው እግዚአብሔር እንደሚያየው። ኢየሱስ ክርስቶስ ሕመማችንን ወስዷል፣ ደዌያችንን ተቀብሏል፣ በእርሱ የመገረፍ ቁስል ተፈውሳችኋል ተብለን ለምንድን በሽታ የሚያሰቃየው? ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። ስለዚህ ኢየሱስን ከሙታን ያስነሳ የትንሣኤ መንፈስ አንተ ውስጥ ካለ፣ እኔ ውስጥ ካለ በሽታ ለምንድን ነው የሚጫወትብኝ? ፈዋሹ ኢየሱስ የሚለውን ነው እዛ ሶስተኛ ክፍል የምናየው። እና ይሄን ስናይ እንግዲህ በኢየሱስ ክርስቶስ አገልግሎት የማርቆስ ወንጌል፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌልን ሙሉ ስትመለከቱ እና እነዚህ ሶስት ወንጌሎች ላይ የኢየሱስ ክርስቶስን ministry ወይም አገልግሎት እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ከመጀመሪያው ቀን ጀምሮ ደግሞ ስለ ኢየሱስ ክርስቶስ አገልግሎት ስናይ ጥቅሶችን እያየን ማለት ነው። ኢየሱስ ክርስቶስ ያስተምራል፣ ይሰብካል፣ ይፈውሳል። እኛንም ያለ ምንድን ነው? አስተምሩ፣ ስበኩ፣ ፈውሱ። እስቲ አሜን በሉ። አንድ ሰው ጮሆ አስተምራለሁ፣ እሰብካለሁ፣ እፈውሳለሁ። This is your ministry. This is my ministry። እግዚአብሔር የተመሰገነ ይሁን። Church በዚህ framework ነው የምትጓዘው። ኢየሱስ ክርስቶስ እኔ ያደረኩትን አድርጉ ስላለ እሱ ያደረገው ነው የምናደርገው። እናስተምራለን፣ እንሰብካለን፣ እንፈውሳለን። ድውያንን ፈውሱ፣ ሙታንን አስነሱ ነው ያለው። እግዚአብሔር አምላክ የተመሰገነ ይሁን። So በክርስቶስ ኢየሱስ የ ministry framework ውስጥ ነው የምንቀጥለው ማለት ነው። ዓላማ ብለን ስንነሳ ደግሞ እያንዳንዱ ክርስቲያን አሁን ይህን የሚሰማ፣ ኦንላይን የሚሰማ፣ እዚህም ያለ የሚሰማ ማለት ነው። ይህንን ስንማር የመጀመሪያ ከማናቸውም በሽታ እንፈወሳለን። እስቲ አሜን በሉ። ኢየሱስ ክርስቶስ ይላል፣ ብዙ ቦታ ነው ያለው፣ እናንተ መፈለግ ትችላላችሁ። ሁሉም ተፈወሱ ነው የሚለው። ሁሉም ብቻ ሳይሆን ሁሉም አይነት በሽታ። ስለዚህ ሁሉም ይፈወሳሉ፣ ከሁሉም አይነት በሽታ ይፈወሳሉ። ስለዚህ ፈውስ birthright ኣችን ስለሆነ፣ የልጆች መብት ስለሆነ፣ እንጀራ ስለሆነ ፈውሳችንን በኢየሱስ ስም እንቀበላለን። ሁለተኛ ደግሞ መለኮታዊ ጤንነት የሚባል፣ ሁሌ እየታመምክ መፈወስ፣ እየታመሙ መፈወስ ሳይሆን መለኮታዊ ጤንነት የሚባል አለ። በዚህ ትምህርት ውስጥ መለኮታዊ ጤንነትን እንደ ክርስቲያን እንለማመዳለን። ስሙ፣ ይኸውላችሁ የምንማረው ትልቁ ነገር ለምንድን ነው? እግዚአብሔር አምላክ የተመሰገነ ይሁን። በአይምሯችሁ መታደስ ተለወጡ አለ። ክብር ለኢየሱስ ይሁን። Skillful የምንሆነው በእግዚአብሔር ቃል የምንማረው ለምንድን ነው? አንድ ዓለማዊ በሽታን treat እንደሚያደርግ እኛ treat ማድረግ የለብንም። አንድ ዓለማዊ በጌታ ያልሆነ ሰው በሽታን በሚያይበት መነጽር እኛ አናይም። ኢየሱስ ጌታ ነው። ለምን? እኛ ዋጋ የተከፈለልንን authority ያለን፣ birthright ኣችን እናውቃለን፣ identity ያችን እናውቃለን፣ position በክርስቶስ ያለንን position እናውቃለን። ስለዚህ ዓለማዊ በሽታን treat በሚያደርግበትና ዓለማዊ ስለ በሽታ ያለውን አመለካከት እኛ ጋር መኖር የለበትም። ኢየሱስ ጌታ ነው። እኛ በሽታን የምናየው እግዚአብሔር እንደሚያየው፣ እግዚአብሔር በሽታን እንደሚያይ ታያለሽ። የምንማረው አይምሯችን እንዲታደስ። እስቲ አሜን በሉ። ግዴላችሁም አሜን በሉ። አይምሯችን በትክክል ሲታደስ ሐሳቡ እንደ ሐሳባችን ይሆናል፣ ፍቃዱ እንደ ፍቃዳችን ይሆናል። ስለዚህ እግዚአብሔር ካንሰርን በሚያይበት አይን ታየዋል። እግዚአብሔር ሄፓታይተስን በሚያይበት አይን ታየዋል። እግዚአብሔር በሽታውን በሚያይበት አይን አንተ ማየት ትጀምራል። አይምሮ ሲታደስ አይን ይቀየራል፣ ምላስ ይቀየራል፣ እግር ይቀየራል፣ አረማመድ፣ አመለካከት፣ አስተሳሰብ ይቀየራል። እስቲ አሜን በሉ። አይምሮ ካልታደሰ ደግሞ ምን ይሆናል መሰለ? እንደ ማንኛውም ሰው፣ እንደ አብዛኛው ሰው እግዚአብሔር ያመጣበትን እንግዲህ ይቻለው፣ እግዚአብሔር በበሽታ እየቀጣው ነው፣ እግዚአብሔር በበሽታ እያስተማረው ነው። ይኸውልህ ይሄ እግዚአብሔርን ራሱ አለማወቅ ነው። እግዚአብሔርማ ፍቅር ስለሆነ፣ መልካም ስለሆነ የሁላችንን በሽታ ወሰደና ኢየሱስ ላይ አስቀመጠ። ከኢየሱስ ላይ ከመስቀል ላይ እየቆነጠረ በሽታ አያከፋፍልም። እግዚአብሔር የሚያከፋፍለው ፈውስ ነው። እስቲ አሜን በለስ። አይምሮ ሲታደስ ስለ እግዚአብሔር ያለ value system እና ስለ እግዚአብሔር ያለ መነጽር ይቀየራል። እግዚአብሔር ማንንም በክፉ አይፈትንም። መጽሐፍ ነው የሚለው፣ እግዚአብሔር ማንንም በክፉ አይፈትንም። ለምን አለና እሱ ራሱ በክፉ አይፈተንም። እሱ በክፉ ስለማይፈተን ማንንም በክፉ አይፈትንም። ጮኸ አሜን በል። So በሽታ ወደ ሰዎች Specially ደግሞ ወደ ክርስቲያኖች እንዴት ይመጣል? ለምን ይመጣል? በጌታ ከሆንን፣ ዋጋ ከተከፈለልን በሽታ መጥቶ እኛን እስከ ማሰቃየት፣ እስከ መግደል ድረስ እስኪደርስ ድረስ what the cause? Cause ኦቹ ምን እንደሆኑ ዛሬ ምን ነው በሽታ ወደ ሰዎች የሚመጣበትን cause ነው ዛሬ የማሳያችሁ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም cause ኡን ካወቅከው መድኃኒቱ ቀላል ነው። አሜን በሉ። MRI የሚታዘዝልህ፣ ደም ስጥ፣ ሽንት ስጥ፣ እንትን ስጥ ምናምን፣ CT scan ተነስ ምናምን የምትባለው cause ኡ ምንድን ነው? Root cause ኡ ምንድን ነው? በሽታው ከዛ በኋላ ምንድን ነው? ምንድን ነው? ምንድን ነው? ከዛ በኋላ መድኃኒቱን ያዙልሃል፣ ነቅለህ ትጥለዋል። ስለዚህ cause ኡን ታውቀዋለህ፣ ነቅለህ ትጥለዋል። እስቲ አሜን በሉ። ምክንያቱም በሽታ በተለያየ መንገድ ነው ወደ ሰው ልጆች የሚመጣው። ይሰማችኋል ወገኖች? ዛሬ ምናልባት አንድ ሁለቱን ነው ማሳየው፣ እሱም ጊዜ ካለኝ ነው አንድ ሁለቱን ነው ማሳየው። Next week ም እንደዛ እያለን እንቀጥላለን። Cause ኦቹን ከለያቸዋቸው በኋላ target fully በሽታውን ትነቅለዋል። አንድ ሰው እስቲ እንደው የገባው አንድ ሰው "I am free" በል እስቲ። ኢየሱስ ክርስቶስ ሕመማችንን ወስዷል፣ ደዌያችንን ተቀብሏል፣ በእርሱ የመገረፍ ቁስል ተፈውሳችኋል ተብለናል። ለምንድን በሽታ የሚያሰቃየን? ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። ስለዚህ ኢየሱስን ከሙታን ያስነሳ የትንሣኤ መንፈስ አንተ ውስጥ ካለ፣ እኔ ውስጥ ካለ በሽታ ለምንድን ነው የሚጫወትብኝ? በየትኛውም አቅጣጫ የትኛውንም cause ብናይ እግዚአብሔር ከነዚህ ምክንያቶች ውጭ ነው። እግዚአብሔር መልካምና መልካም ብቻ። እግዚአብሔር ማንንም በበሽታ አይፈትንም። ማንም ላይ በሽታ አያርከፈክፍም። እስቲ አሜን በሉ። ሰዎች በራሳቸው መንገድ ሲሄዱ በሽታ ሊያመጡ ይችላሉ። እንደምናያቸው ብዙ reason ኦች አሉ። የሴጣን attack ሊኖር ይችላል። ንጽህና ሳይጠብቅ ቀርቶ ሊሆን ይችላል። ሳይጠነቀቅ ሊሆን ይችላል። በጣም ብዙ ብዙ ምክንያቶች አሉ። ምክንያቶቹ እናያለን። በየትኛውም አቅጣጫ በሰባቱም በ10ሩም cause ኦች ይምጣ፣ በመጣበት ይውጣ። Cause ኡንም ማሳየ አንተ ጋር እንዲሰነብት ሳይሆን cause ኡንም እወቀው። ሰባትም 17ም cause ይኑረው ወደ አንተ የመጣበት በየትኛውም አቅጣጫ ይምጣ፣ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እሱ ወደ እናንተ ይቀርባል። ስለዚህ በምንም አቅጣጫ ይምጣ ይባረራል። ጮኸ አሜን በል እስቲ። ጮኻችሁ አሜን በሉስ። ምክንያቱ ምንም ሊሆን ይችላል። 17 ምክንያት ሊሆን ይችላል ወደኛ የመጣበት። በምንም ይምጣ ዋጋ ተከፍሎልሃል፣ ታባረረዋል። መርህ ማወቅ ፈውስን ያፈጥንልሃል። መርህ ስታቅ ፈውስ ይፈጥናል። ክብር ለኢየሱስ ነው። ዛሬ አንድ ሁለቱም ብናይ ደስታውን አልችለውም። እንግዲህ እግዚአብሔር ይረዳኛል። ኢየሱስ ክርስቶስ እሱ ጌታ ነው። Praise God። Directly ም indirectly ም፣ directly ም indirectly ም የበሽታ ዋና cause ኡ ሰይጣን። ይሰማችኋል። ለምሳሌ ሰባት ስምንት cause ኦች ብናይም directly ም አንዳንዴ directly ራሱ በሽታውን ቁጭ ያደርገዋል። Indirectly ም ደግሞ ለምሳሌ ignorance ከለቀቀብህ፣ አለማወቅ ከሰራብህ፣ አለማወቅ ከእግዚአብሔር ሳይሆን ከሰይጣን ነው። ስለዚህ indirectly ም ሰይጣን ነው attack እያደረገ ያለው። ስለዚህ source ኡ devil ነው። Devil ን ደግሞ እናባርረዋል። ጮኻችሁ አሜን በሉ። አጠገብ ያለውን በሽታ አይመለከትህም በለው። በሽታ አይመለከተኝም፣ አይመለከተኝም። እስቲ የትኛውን በሽታ በል እስቲ እኔን አይመለከተኝም። ልቀቅ በለው እስቲ፣ ልቀቅ በኢየሱስ። ታራግፈዋል። ክብር ለኢየሱስ ይሁን። አመጣጡ 15 የሚሆን 16 I don't care። Google ስታደርግ 16 symptom፣ አመጣጡ፣ አገባቡ፣ አወጣጡ በምንም ይምጣ በኢየሱስ ስም ይለቃል። በኢየሱስ ስም ይለቃል። የመጀመሪያው በሽታ እንግዲህ የመጣበት ትልቁ cause ኡ ምንድን ነው? መጽሐፍ ቅዱሳችሁ ላይ እንደምታዩት እንግዲህ አዳምና ሔዋን በሉ ይላል። በአንዱ በኩል ሞት ገባ ነው የሚለው። ከኔ ጋር ናችሁ? የኃጢአት ውጤት ነው። እስቲ ኃጢአት በሉ እስቲ። በቃ ኃጢአት ሲያደርጉ ሞት በአንድ ሰው በኩል ገባ። ከኔ ጋር ናችሁ? ስለዚህ ሁሉም ኃጢአት አደረጉ ነው የሚለው። Mankind በሙሉ የዛ victim ሆነ። So በር የከፈተው ኃጢአት ነው። ከኃጢአት በኋላ ነው በሽታ የሚባል ዜና እንኳን የሰማነው። አዳም fail ካደረገ በኋላ። ኢየሱስ ክርስቶስ ጌታ ነው። Anyways ሮሜ ምዕራፍ 5 ቁጥር 12፣ ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ፣ ኃጢአት ሲገባ ሞት ገባ፣ ድህነት ገባ፣ ጭንገፋ፣ ይሄ መከራው፣ ጭንቀቱ ምናምን የሚባሉት ፓኬጆች በሙሉ በኃጢአት በር የገቡ ናቸው። ስለዚህ የመጀመሪያው cause ማን ነው? ኃጢአት ነው። ኃጢአት እንዲሰሩ ያደረገው ደግሞ ዋናው አለቃ ማን ነው? ሰይጣን። ከኔ ጋር ናችሁ? ለዚህ ነው directly indirectly ተጠያቂው ሰይጣን ነው። So ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገባ። ስለዚህ የሞትን በር የከፈተው፣ የበሽታን በር፣ የድህነትን፣ የጉስቁልናን በር የከፈተው ኃጢአት የሚባለው በር ነው፣ ገባ። በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ። ምክንያቱም ሁሉም ኃጢአትን ሰርተዋል። ከኔ ጋር ናችሁ? Okay፣ የኃጢአት ሂሳብ ተከፍሎልናል። ኢየሱስ ክርስቶስ ስለኛ ኃጢአት ሞቷል። It is finished፣ ተፈጽሟል። ስለዚህ የኃጢአት ሂሳብ ከተከፈለልን ለምንድን ነው ታዲያ እኛ አሁን የተከፈለልን ሰዎች ኃጢአት ማን ነው በሽታ የሚጫወትብን? I'll show you. We shouldn't be ignorant. Skillful መሆን አለብን። ኢየሱስ ጌታ። መጽሐፍ ቅዱስ ሲናገር ሕዝቤን ሰይጣን አጠፋው አይልም። ሕዝቤ እውቀት ከማጣቱ የተነሳ ጠፋ ነው። ሰይጣን አንተን ማጥፋት አይችልም። ካላወክ ግን አለማወቅህን advantage ይወስዳል። ስለዚህ አለማወቅን በማወቅ እንበቀለዋል። ኧረ አሜን በሉ። መጽሐፍ ቅዱስ እግዚአብሔርን ላለማወቅ በወደዱ መጠን፣ እግዚአብሔርን ላለማወቅ በወደዱ መጠን ለማይረባ አይምሮ አሳልፎ ሰጣቸው። የማይረባ አይምሮ ደግሞ ለሰይጣን በር በርገድ አድርጎ ይከፍታል። ሰይጣን ደግሞ ይገባና ማድረግ ያለብን በጌታ ነህ በጌታ አይደለም የለም፣ ከከፈትክለት ይገባል። ሌባው አለ አበባ ይዞ ይመጣል አይደለም። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ በቃ ስትሰቃይ ደስ ይለዋል። በበሽታ ትክ ቱክ ትክ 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 ስትል ሌሊት ቀኑ ሙሉ ትክ ትክ ስትል ደስ ይለዋል። Enjoy ያደርጋል። እግዚአብሔር ይገስጽ። ራሱ ትክ ትክ እኮ ራሱ አካባቢ ሁሉ ይረብሻል። Enjoy ያደርጋል። እግዚአብሔር ይገስጸው። በኢየሱስ ክርስቶስ ስም ትክ ትክ አትልም ትላለህ እንዴ? ታዲያ ምን ነው ዝም አላችሁ? ትክ ትክ አትሉም። እግዚአብሔር ይጠብቃል። So ይሄ ኃጢአት የሚባለው the result of separate ከእግዚአብሔር ሕይወት በመለየታቸው ሰዎች በመለየቱ አዳም በመለየቱ ምክንያት ሰርጎ የገባ ነው። በኃጢአት በር ሞት ገባ፣ በሽታ ገባ፣ ድህነት ገባ፣ ጉስቁልና ገባ፣ ጭቆናው፣ ምናምኑ፣ ፍርሃቱ፣ anxiety ው ምኑ ምኑ ገባና ኢየሱስ ክርስቶስ እንግዲህ የሁላችንን ኃጢአት መስቀል ላይ ወሰደና ተሸከመልን። እስቲ አሜን በሉ። በተፈጸመ ስራ ላይ ነው የዳንነው። የምንፈጽመው ነገር የለም። እስቲ አንድ ሰው ጮሆ ተፈጸመ ይበል እስቲ። Come on, say ተፈጸመ በሉ እስቲ። Praise God። ከተፈጸመ በኋላ ለምን ይሰራብኛል? አሁን እንዳይሰራብን እኮ እየሰራም ካለ ታባርረዋል። ኢየሱስ ጌታ ነው። አዎ፣ ጨካኝ መሆን አለብን። እስቲ እጃችሁን አንሱ። ግድ የላችሁ፣ be humble። እስቲ ኃጢአት በል እስቲ። የኃጢአት ውጤት እርግማን፣ በሽታ፣ ድህነት በእኔ ላይ አይሰለጥንም፣ አይሰራም፣ illegal ነው፣ አልፈቅድለትም። በኢየሱስ ስም ሕይወቴን፣ ቤቴን አሁን ለቀህ ውጣ፣ ውጣ፣ ውጣ። በየትኛውም ሰዓት ላይ ጻድቅ ጻድቅ ነው። Right stand ታደርጋለህ። ቁመናህን ታስተካክላለህ። በክርስቶስ ያለን authority ታነሳለህ። የኢየሱስን ስም ትጠራለህ። ከአብ ያልሆነውን ትነቅለዋለህ። ሚያሎ ሳፓርድ HIV በለው። ይኸውልህ ባለፈው ነግሬሃለሁ። HIVም ካንሰርም ጉንፋንም የሚፈወሰው በአንድ እምነት ነው። ምንም የተሻለ እምነት አይጠርም። እስቲ እጅህን አንሳ። በኢየሱስ ክርስቶስ ስም እያስፈራራ ያለው ምንም አይነት በሽታ፣ በሽታው ራሱ ሞቷል። አውጃለሁ፣ ሞቷል። በሽታው ራሱ ሞተ፣ ሞተ በኢየሱስ፣ ሞተ በኢየሱስ። ምንም ክብር ለኢየሱስ ይሁን። Okay፣ ኤፌሶን ምዕራፍ 4 ላይ ለዲያብሎስም ስፍራ አትስጡት ይላል። ከኔ ጋር ናችሁ? Don't give room ወይም ደግሞ don't open your doors። ቅጥር በፈረሰ ጊዜ ይላል እባቡ ይገባና ይናደፋል። ከኔ ጋር ናችሁ? በጌታ ከሆንክ በኋላ፣ መስቀል ላይ ተጠርቆልህ ካለ በኋላ፣ ኢየሱስ በሽታን ከተሸከመ በኋላ እንዴት ነው አንዱ እንግዲህ አንዱ cause፣ እስቲ አንዱ በሉ እስቲ። ሚሊዮን case ኦች cause ኦች አሉ፣ ምክንያቶች አሉ። አንዱ cause sin ነው። በ sin በር ከተከፈተለት ሳታን attack ያደርጋል። ይሰማችኋል? በሽታ ቁጭ ያደርጋል። ይሰማል። ይኸው ኃጢአት ከሰራ በኋላ ማረኝ ብለህ ምናምን በክርስቶስ ደም እታጠባለሁ ብለህ ነጽተህ ምናምን በዛች ደቂቃ ነጻ ትወጣለህ። አይሰማም? መጽሐፍ ቅዱስ ገላትያ 6 ላይ እንዲህ ይላል። ንካልኝ። ገላትያ 6 ቁጥር 7፣ አትታለሉ፣ don't be deceived፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። አሁን ብር እዚህ ጋር ስትዘራ ብር አይደል የምታጭደው?
ሰው የሚዘራውን ያጭዳል። ስጋዊ ምኞትን ለማርካት የሚዘራ ከስጋ ጥፋት ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለም ሕይወት ያጭዳል። በስጋ የሚዘራ መበስበስን ያጭዳል። አሮጊቱ ሁሉ አይደል እንዴ? ይሰማል። የኃጢአት ይቅርታ በክርስቶስ አግኝተናል። ይሰማል አይደል? የኃጢአት ይቅርታ ካገኘ በኋላ በምድር ላይ ስንመላለስ ኃጢአት በር ይከፍታል። አጠገብ ያለውን ኃጢአት ለዲያብሎስ በር ይከፍታል በለው። That's all. 24/7 እግዚአብሔር በይቅርታ ውስጥ ነው ያለው፣ በምህረት ውስጥ ነው ያለው። እስቲ አሜን በሉ። ከእግዚአብሔር አንጻር you are free. When you open door, Satan attack ያደርጋል በበሽታ ብቻ። የቅድም ብያለሁ። በኃጢአት የሚግባ በሽታው፣ በ attack የሚግባ፣ እጅህን ሳትታጠብ የሚግባ፣ እንቅፋት መጥቶ ወድቀህ የሚግባ፣ በገባበት ይወጣል። አጠገብ ያለው ጨብጠውና በሽታ በምንም መልኩ ይግባ በገባበት ይወጣል በለው። ኢየሱስ ክርስቶስ ጌታ ነው። አንተና አንድ አሕዛብ ልዩነታችሁ እንግዲህ እዚህ ጋር ነው። አንድ አሕዛብ የያዘው ሊደፋው ይችላል፣ አንተን አይደፋም። አንተ authority አለ፣ የእግዚአብሔር ልጅ ትላለህ። በክርስቶስ የእግዚአብሔር ጽድቅ ነኝ ትላለህ። የመንፈስን ሰይፍ ትመዛለህ። ጮኸ እስቲ አሜን በል እስቲ። ምሕረትን ትቀበላለህ። የጌታን ደም ትጠራለህ። የኢየሱስን ስም ታነሳለህ። በሽታ get out ትላለህ። That's right. Cause ኡን እየነገርኩ ብቻ እንትን አለም፣ አሰራሩን ጭምር እነግርሃለሁ። በምንም ይግባ ይወጣል። አጠገብ ያለውን ጨብጠውና በምንም ይግባ ይወጣል በለው። ኢየሱስ ክርስቶስ ጌታ ነው። Listen, በዓለም ያሉ ወይም ደግሞ አይምሯቸው ያልታደሱ ክርስቲያኖችም ቢሆኑ ኃጢአት ይኸውልህ፣ ኃጢአት ኃጢአት ነው። በቃ የኃጢአት ደሞዝ ሞት ነው ይላል። ምንም አናቀጥነውም፣ እንትን አንለውም። ኢየሱስ ያድናል፣ በር ይከፍታል። አየህ፣ አይምሮ ከታደሰ ወዲያው አራግፈህ ከእግዚአብሔር ጋር ትስማማለህ። ከተስማማ በኋላ ሴጣን ከሳሽ ተጥሏል። እስቲ ከሳሽ ተጥሏል በል። የመጀመሪያው attack የሚያደርግበት መኮነን ነው። ከኮነነ በሽታ ብቻ አይደለም ሌላም ነገር ይጨምርልሃል። እስቲ አሜን በል። ካልኮነነ፣ በክርስቶስ ኢየሱስ ከጌታ ጋር ከተስማማህና በክርስቶስ ያለህን መብት ካወክ ከዛች moment ጀምሮ ለቀህ ሂድ። እስቲ አሜን በል እስቲ። እንትን ስታረጊ ነው የያዝኩሽ ቢል already እኔ ከጌታ ጋር ተስማምቻለሁ። I am forgiven. I am cleaned by the precious blood of Jesus። አንተ ደግሞ አሁን እኔ ፊት የመቆም መብት የለህም። አዛለሁ፣ እጅህን አንሳ። እያዘዝኩ እኮ ነው። እጅህን አንሳና ለምን አንተ አዛለሁ፣ እጅህን በኢየሱስ ስም ከእሷ ላይ አንሳ፣ ከእሱ ላይ አንሳ፣ አንሳ፣ በኢየሱስ አንሳ፣ ከኢየሱስ አንሳ፣ በኢየሱስ። ወዲያው aggressive መሆን አለብህ። አለዛ ይኮንንሃል፣ ፍርሃት ይለቅብሃል። ከዛስ በኋላ ያሳምንሃል። ምንድን ነው የሚያሳምነው? እንትን ስላረክ እኮ ነው ይበልህ። አይለኝም በል እስቲ፣ አይለኝም በል። ዮሐንስ 14። ከዚህ በኋላ አለ ኢየሱስ ያንን ሰው በቤተ መቅደስ አግኝቶ እነሆ ተፈውሰሃል አለው። ሃሌሉያ። እስቲ እነሆ ተፈውሰሃል በሉ እስቲ አለውና ይላል። እችን ስሙ። እነሆ ተፈውሰሃል፣ ከእንግዲህ ኃጢአት አትስራ። ሰማችኋል? ከፈወሰው በኋላ ከእንግዲህ ምን አትስራ፣ cause ኡ sin ነው እያለው አጠገብ ያለውን ጨብጦ ነው ከእንግዲህ ኃጢአት አትስራ በለው። ለራስህ እስቲ ከእንግዲህ ኃጢአት አልሰራም በል እስቲ። በኃይልና በችሎታ ሳይሆን by the grace of God, by the grace of God። ምክንያቱም cause ኡ sin ስለሆነ፣ የዚህ በሽታ cause sin ስለሆነ ተፈውሰሃል አለውና ኃጢአት አትስራ አለው። በቃ cause ኡ ይሄ ነው። የበሽታው cause ኃጢአት ነው። ይሰማችኋል? አንዷን cause ነው እያየን ያለ ነው። አለዚያ ከዚህ የባሰ ይደርስብሃል አለው። ደግመህ ከሰራ ከዚህ የባሰ ምን ይልብሃል? ይቅር አለው፣ ምህረት አረገለት፣ ፈወሰው። ከዚህ በኋላ ደግመህ አትስራ፣ ከሰራስ ከዚህ የባሰ ምን ይልብሃል? ኢየሱስ ነው ያለው። ኢየሱስን ያን ሰው በቤተ መቅደስ አግኝቶ እነሆ ተፈውሳል። እስቲ አጠገባችሁ ያለውን ሰው እነሆ ተፈውሳል በሉት። ከእንግዲህ ኃጢአት አትስራ፣ አለዚያ ከዚህ የባሰ ይደርስብሃል አለው። Period። እሱ ፈውሶት እኮ ነው። ስለዚህ የዚህ በሽታ cause ኡ sin ነው። ስለዚህ ደግመህ ከሰራ የባሰ ይሆንብሃል አለው። Jesus mighty name። በቃ እውነት ሆኖታል። Remark ይሰማችኋል። አንዱ cause ስለሆነ remark ንካልኝ። ይህንን ምዕራፍ ዮሐንስ ወንጌል ምዕራፍ 9ን ታውቁታላችሁ። ያ አይነ ስውር እንዴት እንደተፈወሰ ታውቃላችሁ አይደል?
በመንገድ ሲያልፍም ከተወለደ ጀምሮ አይነ ስውር የሆነው ሰው አየ። ደቀ መዛሙርቱም ረቢ፣ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ስራ በእርሱ ሕይወት እንዲገለጥ ነው። ይሰማል። ስለዚህ ሁሉም ነገር ከኃጢአት ጋር አይገናኝም። ሰምተሃል ወይ ብለው አጠገብ ያለው ሁሉ አይገናኝም። Remark ናት እቺ። ሁሉ ከኃጢአት ጋር አይገናኝም ማለት ነው። ክብር ሁሉ ለኢየሱስ ይሁን። Praise God። ይሄ በጣም የምንወደው ቃል ነው። ያዕቆብ ምዕራፍ 5 ቁጥር 15፣ በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል፣ ጌታም ያስነሳዋል፣ ኃጢአት ሰርቶ ከሆነም ይቅር ይባላል። ስለዚህ ኃጢአታችሁ እርስ በርሳችሁ ተናዘዙ፣ ትፈወሱም ዘንድ አንዱ በሌላው ይጸልይ። የጻድቅ ሰው ጸሎት። So እዚህ ጋር አሁን ያዕቆብ ያገናኘው ምንድነው? ከኃጢአት ጋር ጭምር የተገናኘ ነው። ስለዚህ አለ ማንም አሮጌው ትርጉም ማንም ከእናንተ መካከል የታመመ ቢኖር ወደ ቤተ ክርስቲያን ሽማግሌዎች ይምጣ፣ የቤተ ክርስቲያን ሽማግሌዎች ዘይት ቀብተው ይጸልዩለት፣ የእምነት ጸሎት ደግሞ ድውዩን ይፈውሰዋል። እስቲ አሜን በሉ። ያዕቆብ መጽሐፍ እንደዛ ነው የሚለው። ስለዚህ ከ sin ጋር የሚገናኙ በሽታዎች አሉ። ስለዚህ wise የሆነ ሰው ምንድን ነው? አንደኛ ንስሐ ይገባል፣ ከእግዚአብሔር ጋር ይስማማል። በዛ ጉዳይ ላይ repent ካረገ በኋላ፣ በደንብ ስማኝ፣ repent አርገ ከተስማማ በኋላ፣ ኢየሱስ ክርስቶስ ጌታ ነው። እስቲ ጉባኤው አንዴ ጮሆ የኢየሱስ ክርስቶስ ደም ይበል። ከኃጢአት ሁሉ ያነጻል። Praise God, praise God። የኢየሱስ ደም ካነጻ በኋላ ሰይጣን መብት የለውም፣ ማንም መብት የለውም። መጽሐፍ ቅዱስ አሁን ከእርሱ ጋር ተስማማ፣ ሰላም ይኑር፣ በዛ በጎነትን ታገኛለህ። ከተስማማ በኋላ በጎነቱ ፈውስ ይባላል። ጮኸ አሜን በል። በ sin ምክንያት፣ አሁን cause ኡን ማወቅ የሚጠቅም፣ በ sin ምክንያት የመጣ በሽታ ከሆነ ነጥለህ አውቀዋል ማለት ነው። ለእሱ መድኃኒቱ ምንድን ነው? Repentance ነው። ከእግዚአብሔር ጋር መስማማት ነው። ንስሐ ነው። ከእግዚአብሔር ቃል ጋር መስማማት ነው። ከእግዚአብሔር መንፈስ ጋር መስማማት ነው። ንስሐ ነው። ንስሐ ከገባህ በኋላ ግን ሴጣንም መብት የለውም፣ በሽታውም መብት የለውም። Get out! ጮኸ አሜን በል። ሴጣን እዛው አይወቅትም። እንትን ስላረክ ነው የመጣብህ፣ ይሄማ ይደፋል። ኤልሳም በሚሞትበት በሽታ ታመመ ብሎ ብሉይ ኪዳን እየጠቀሰ እንዳይደፋ ይሄ ቃል መጥቶልሃል። በጌታ በኢየሱስ ስም አንተ በኤልሳ አይደለም በክርስቶስ ነህ። ጮኸ አንዴ አሜን በልስ። አጠገብ ያለውን አንተ በክርስቶስ እንጂ በኤልሳ አይደለም በለው። አየውልህ፣ ignorant ከሆነ አንድ ሰው religious ከሆነ ጥቅስ ይጠቅስልሃል። ኤልሳ እኮ ራሱ በሚሞትበት በሽታ ታመመ። ኤልሳ ማለት እንግዲህ ባህር የከፈለ እንትን ያለ ነው፣ መጎናጸፊያ የተቀበለ እንዲህ እንዲህ ያደረገ ነው እና አንተ ከሱ ትበልጣለህ። አንገናኝም። ሲጀመር እኔ በክርስቶስ ነኝ፣ አንተ በኤልሳ አይደለህም በክርስቶስ ነህ። ጮኸ አንዴ አሜን በል እስኪ። የሆነ የጨረቃ ቤት እያፈረስኩ ነው ያሉት። እንዲህ ነው የሚጠቅስልህ። ሚላ ቪያ ካንታ በሚሞትበት በሽታ ታመመ ብሎ ከዛ ይድፋ እኮ እያለ ነው። ራሱ ሴጣን ይደፋ። ይድፋ እኮ ነው። ትርጉሙን ገብቷል አይደል? ግዕዙ ገብቷል። Conclude ላድርግልህ የመጀመሪያውን cause sin በብሉይ ኪዳን በለው በአዲስ ኪዳን በለው አንተ በክርስቶስ ስለሆንክ የ sin ዋጋ ተከፍሎልሃል። ከአንተ የሚጠበቀው ምንድን ነው? Immediately በ sin ምክንያት በሽታ እንደገባ ካወቅ ንስሐ ትገባል። ከአምላክ ጋር ትስማማል። ከጌታ ጋር ትስማማል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ጌታ እንዳለው ደግመህ አትስራ፣ ብትሰራ ግን ይብስብሃል እንዳለው ማለት ነው። ስለዚህ cause ኡ ኃጢአት ነው ማለት ነው። ደግመህ በዛ ጉዳይ ላይ አትገኝ። ከኔ ጋር ናችሁ? Cause ኡ sin ነው። አሁን በሽታው የገባበት cause sin ነው። አለቀ። ስለዚህ የገባው በሽታ ካንሰር ይሁን HIV ይሁን ሄፓታይተስ ይሁን ምናምን የፈለገው ለምን ይሁን፣ አንተ already ከተስማማ በኋላ 100% legal right አለ። ልቀቅ፣ ልቀቅ። እስቲ ደረት ላይ እጅን አድርግ። እኔ አንድ ጨካኝ ሰው እፈልጋለሁ። ምንም ነው ከ system ውስጥ፣ ከ immune system ውስጥ፣ ከነርቮች ውስጥ፣ ከየትኛውም system የአካል ውስጥ እየለቀቀ እየለቀቀ ይወጣል። በናዝሬቱ በኢየሱስ ስም እየለቀቀ ይሄዳል። ማላታ ከዘር ማንዘር የምትለው የለም፣ ምንም ነገር የለም። በናዝሬቱ በኢየሱስ ስም ልቀቅ፣ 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 በኢየሱስ ልቀቅ፣ በኢየሱስ ልቀቅ፣ በኢየሱስ ልቀቅ፣ በኢየሱስ። Immediately repent አድርገህ ከጌታ ጋር ከተስማማ በኋላ position ን ትይዛለህ፣ authority ን ትይዝና ታስወጠዋል። ወዲያው አንበሳ ትሆናለህ። ይሰማችኋል ቅዱሳን? የወንድሞች ከሳሽ ተጥሏል። አጠገብ ያለው ከሳሽ ተጥሏል በሉት። በደንብ በለው፣ ከሳሽ ተጥሏል በሉት። እስኪ ሜላቪያኖ ሴፕረዲኒያ ማንት ኢየሱስ ጌታ ነው።
ሁለተኛው ምንድነው? የሰይጣን attack ነው። Direct attack። ሰይጣን ሰዎችን በበሽታ attack ያደርጋል። ይሰማል? ይኸውላችሁ አሁን እንዲህ አይነት እውነቶችን መማር የሚጠቅመን ምንድን ነው? Attack እንኳን ቢመጣ immediately ትመተዋል። እና ከኔ ጋር ናችሁ? ለምሳሌ እዚህ ጋር ሌሊቱ ሙሉ ሲወጋኝ አደረ ብለህ ሆስፒታል መሄድ አልከለከልኩም። ይኸው መዓት ዶክተር ነው እዚህ ቤት ያለው። እንግዲህ ሆስፒታል መሄድ ከእግዚአብሔር ነው ታውቃላችሁ። ሕክምና ከጌታ ነው። በደንብ ስማ፣ ከጌታ ነው። ሐኪሞችን ቀብቶ የሰጠን ጌታ ነው። ሕክምና ግን second best ነው። ለሁሉ መፍትሄ አይሆንም። የመጀመሪያው መፍትሄ መለኮታዊ ፈውስ ነው። መለኮታዊ ፈውስ ነው። አይምሯችን በእንዲህ አይነቱ እውነት መታደሱ የሚጠቅም ምንድን ነው? ምንም አይነት ነገር ለምሳሌ ይሰማችኋል። ዝም ብሎ እያዞረ እንትን የሚል ከሆነ MRI ተነስ ምናምን የሚሉ አካባቢ ላይ ይመጣሉ። ለምን? የሆነ ነገር እዚህ ውስጥ ሊኖር ይችላል። ከዚህ ከፍሎ እንትን ይለኝ እንትን ሊሆን ይችላል። እዚህ ጋር እየወጋኝ ነው፣ ሊደፍንብህ ነው። ማት ነገር ነው እኮ ያለው። ገብቷል አይደል? አንተ attack እንደሆነ ከገባ attack፣ እስቲ attack በል እስቲ። ፍላጻ ምናምን እንደሆነ ከገባ ፍላጻውን ትሰብረዋል። አካቲያታ እየወጋኝ ነው ይሄ ነገር ወደ እንትን የ spinal cord ነው እንዴ ዲስክ ነው ስም ለምን ትሰጠዋለህ? ውጋት ውጋት ዋኪያ ካሬው ዛሬ ውላችሁ አጥንትና ጅማትን እየለቀቀ ይወጣል። የኢየሱስን ስም እጠራበታለሁ። የኢየሱስን ስም ጠራውበት። ውጣ በኢየሱስ፣ ውጣ በኢየሱስ፣ ልቀቅ በኢየሱስ ልቀቅ። Listen, 80% አንድ ጥናት አይቼው 80% በሽታ spiritual ያውም ደግሞ attack ነው። ከኔ ጋር ናችሁ? Attack attack። በሰላም በጌታ ቤት እየኖርክ እያገለገልክ ጌታን እየፈራ እየኖርክ ምንም ነገር ሳትነካካ እየኖርክ እያገለገልክ ድንገት አዙሮ የሚጥል ከሆነ attack ነው። እሱ ደግሞ ሂሳቡ ላኮራባሻንት በእኔ ላይ የተሰራ መሳሪያ አይከናወንም። አረ እንደኔ ጀግናው ነኝ እስቲ በእኔ ላይ የተሰራ መሳሪያ አይከናወንም። አረ አንድ ጀግና አጣሁ። በእኔ ላይ በል እስቲ በእኔ ላይ የተሰራ መሳሪያ አይከናወንም። ሃሌሉያ ሃሌሉያ። አይከናወንም። እንዲህ ስትል ፍላጻውን ታደቀዋለህ። ነቅሎ ላጥ ብሎ ጭራውን ቆልፎ ይወጣል። በጌታ በኢየሱስ ስም ፍላጻዎችን ሰበርኩኝ። የሰውነት አካል ላይ የተቀመጠውን ፍላጻ ሰበርኩት። በኢየሱስ ስም አደቀኩት። ልቀቅ በኢየሱስ፣ ልቀቃት በኢየሱስ፣ ልቀቀው በኢየሱስ፣ ልቀቅ በኢየሱስ። Listen, the problem is ignorant ከሆንን skillful ካልሆንን በክርስቶስ ያለንን መብት ማናቅ ከሆነ immediately የምናደርገው ነገር ምንድን ነው? ለወጋን ነገር ስም እንሰጠዋለን። ሞትና ሕይወት ምላስ ነው። አንተ ራሱ እሱ ሴጣን ራሱ ያላሰበውን ስም ትሰጥና ሰምተኛ ራሱ ሴጣን አላሰበም እንደዛ አይነት ስም። አንተ ራስህ ስም ትሰጣለህ። ኧረ አንተ ከስሞች የበላይ የሆነ ስም አለ። ጉልበት የሚሰግድለት ስም አለ። የሚንቀጠቀጥለት ስም አለ። በኢየሱስ ስም ትለቃለህ፣ ትለቃለህ። አራግፋለሁ፣ አራግፋለሁ፣ አራግፋለሁ። ሃሌሉያ። Listen, አንተ እኮ ይኸውልህ ባዮሎጂ የነገረን የምታምነውን ያህል ጥቅሱን እኮ አታምንም። ከኔ ጋር ልብ አሁን በዚሁም በዚህ ተቀያይሮ እንደሆነ ራሱ አናውቅም። በዚህ ዘመን ሊቀያየርም ይችላል፣ አናውቅም። ኩላሊት አሁን ሁለት ነው አሉ። አንዳንድ ሰው እዚህ ውስጥ ታውቃለህ፣ አንድ ነው ያለው እኮ። ስለማና አናውቅም። ለምን 14 አይሆኑ? ምን አገባኝ? አጆቤ ካትሪ ወይ የማያስጨንቅ አያስጨንቅ በለው አጠገብ ያለው። ክብር ለኢየሱስ። በኢየሱስ ስም ከራስ ፀጉር እስከ እግር ጥፍር ጤነኛ ነህ፣ ጤነኛ ነህ። ጤነኛ ኦርጋን አለ፣ ጤነኛ ሰውነት አለ። Immune system ጤነኛ ነው። In the name of Jesus. ያሲያካቲያ አንተ ይኸውልህ በመንፈስ ትቀጣጠላለህ። አንተ ይኸውልህ ማገዶ እኮ አይደለም ውስጥ ያለው የመንፈስ ቅዱስ እሳት እኮ ነው። እሳት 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 ሚያላሳ በመንፈስ ተቀጣጠሉ እኮ የተባለ እዚህ ጋር የሚሆን እዚህ ጋር የሚሆን እዚህ ጋር የሚሆን ይቃጠላል፣ ይራገፋል። In the name of Jesus. Listen, አንዴ ደቂቃ ስጡኝ፣ ስሙኝ። እና all of the sudden ነው ዱባይ የሆነ ሰው ስራ በብዙ ሺህ ዶላር ናና ስራ ብሎኝ፣ አንድ ትልቅ ባለሀብት ነው። እስከ ዛሬ አላውቀውም ሰውየው። እና የሆነ ሰው recommend አድርጎት እሺ ካልኩት በኋላ stress ለቀቀብኝ። Stress ኡ ያመጣው እንደሆነም አልገባኝም። እዚህ ጋር ውጋት ጀመረ። ለምን እንደሚወጋኝ፣ መውጋት ብቻ አይደለም፣ ከፍሎ ያመኝ ጀመር። ያ ብቻ አይደለም፣ ለሆኑ ደቂቃዎች በሆነ interval ጠቅ ያደርገኛል። በኢየሱስ ማለት አፌ መክፈት አልችልም። ለተወሰነ ደቂቃ እንዲህ ይላለሁ፣ ቅስፍ ቅስፍ፣ እየባሰ እየባሰ፣ ከዛ confess አደርጋለሁ ምናምን ምናምን ሊልቅ ባሰ። ከዛ የመጀመሪያ ያደረግኩት አልመጣም ብዬ ለሰውየው ኢሜል አደረኩ። Cause ኡን ነው የምትመተው። መጀመሪያ cause ኡን ነው የምትነቅለው። Cause ኡ ገባኝ። አልመጣም፣ ጌታ ይባርክ፣ ሌላ ሰው ፈልግ። የዛን ቀን የሰላም ሻወር ተሰማኝ። ከዛ None of These Diseases የሚል የፓስተር ክሪስ አንድ መጽሐፍ አለ። እሱን ይዤ ለ7 ቀን ጾም ጸሎት ገባሁ። እነቅለዋለሁ አልኩኝ። ማንበብ ጀመርኩ። ለ7 ቀን የገባሁት half day አልቆየሁም። Half day ነቅዬ ጣልኩት። Look፣ ለወራት ነው፣ ለወራት ነው ያስፈራል። የሞትን ድምፅ ሰምቼ እንዴ አንድ ቀን ጌታ ሆይ ለምንድን ነው የምሞተው አልኩ። የጠራኸኝ ለዚህ ነው እንዴ? እንዲህ ለምን ሞተው አልኩ። ይሰማችኋል? ከዛ ገባው እያነበብኩ እያነበብኩኝ እያለ ከዛ መጽሐፍ ቅዱስ እያነበብኩ half day አልቆየም ለቀቀኝ። በየ20 ደቂቃው በየ30 ደቂቃው የሚወጋኝ ለቀቀ ለቀቀ ለቀቀ። ያው በመለኮታዊ ጤንነት እንኖራለን። በኢየሱስ ስም ይሄ መንፈስ ይግባበ፣ ይሄ ጤንነት ይግባበ። ጮህ አንዴ አሜን በልስ። እንዲሁ ለማንኛውም ግን ይሄ ነገር ምንድን ነው ብዬ ላንድማርክ የሚባል ፕሮፌሰር የሚባሉ ትልቅ ሰውዬ፣ እሳቸው ከበደ፣ ፕሮፌሰር ከበደ ረስቻቸዋለሁ። እና ሄድኩና እዚሁ ሰካኩልኝ፣ ሰካኩ ምን ተሰካክ። ኧረ አንተ የሕፃን ልጅ ልብ ነው ያለህ። አጠገብ ያለው ንገረው፣ አንተ የሕፃን ልጅ ልብ ነው ያለህ። የሕፃን ልጅ ልብ ነው ያለኝ እኔ በለው እስኪ፣ አጠገብ ያለውን ንገረው፣ የሕፃን ልጅ ልብ ነው ያለህ እያልከው እያለ መንፈስ ይገባበታል። አዎ፣ immediately ልቡ ወደ ሕፃን ልጅ ልብ ይቀየራል። ሃሌሉያ! Attack ነው፣ attack ነው። Stress ውስጥ stress ኡን አመጣብኝ። Stress ኡ attack ፈጠረ። እየከፈለ እንደዚህ ይደነዝዘኛል። ከዛ ይወጋኝ እንዴ በጣም ሞት ወይ ልሞት ነው እንዴ ምናምን እስክል ድረስ እኔ የማልፈራው ሰውዬ ፍርሃት ሁሉ ጀማመረኝ። አሃ አልኩኛ። I know my authority. ዲላታካ አይ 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 ትነቅለዋለህ፣ ትጥለዋለህ። እስቲ እነቅለዋለሁ በልስ። በኢየሱስ ስም አብ ያልተከለውን ከኔ ላይ፣ ከኔ ላይ፣ ከቤቴ ላይ፣ ከ family ላይ በኢየሱስ ስም ነቀልኩ፣ ነቀልኩኝ። ሃሌሉያ። This is you. This is you. ነቅለህ ትጥለዋል። ነቅለህ ትጥለዋል። አሁን ጩና አንዴ I am free በል እስቲ። ጩና አንዴ I am free በል እስቲ። ሰይጣን attack ያደርግ all of a sudden በጌታ ሰላም እየኖርክ እያለ attack ቶ ያደርጋል ወይ እዚህ ጋር የሆነ ስሜት እንዲሰማ ያደርጋል። Listen፣ እኔ እዚህ ቤት አመጋገብ፣ ስፖርት ምናምን ችግር የለም፣ በደንብ ነው የምንነግራችሁ። አበላል ምናምን በደንብ ስለማደርገው እነግርሃለሁ። ክብር ለኢየሱስ። ከጥንቃቄ ጉድለት ዝም ብለን እንትን አንልም። በጌታ ሰላም እየኖርክ ገብቷችኋል። በሁሉ በዲሲፕሊን እየኖርክ እያለ all of a sudden ግን እዚህ ጋር ስንጥቅጥቅ የሚያደርግ ከሆነ ጎግል ገብተህ 16ቱ የመሰንጠቅ ጎግል ይኸውልህ 17 ቦታ ይሰነጣጥቃል። ምንም የሚሰነጠቅ ነገር የለም። ሰንጣቂውን ትነቅለዋል። አሁን attitude ኡን ታስተካክላል። እስቲ ጩና ተነቀለ በልስ። ይኸው ማአት ሰው እየተፈወሰ እንደሆነ ስለማውቅ እኮ ነው። እስቲ ተነቀለ በልስ። ይኸውልህ ስጋህን እየለቀቀ ወጣ። ደምሽን እየለቀቀ ወጣ። አጥንትህን እየለቀቀ ወጣ። System ን እየለቀቀ ወጣ። በኢየሱስ ስም ወጣ። አታገኘውም። In the name of Jesus. Attack 80% በሽታ spiritual attack፣ 80% ከኔ ጋር ናቸው። Spiritual attack። አንዳንዱን በጥንቃቄ ጉድለት በምናምን በምናምን ምናምን። Listen፣ በኋላ አሳያችኋለሁ redemption ምናምን የሚል ሳስተምራችሁ። Heredity እናቴ ላይ ይሰራል፣ አያቴ ላይ ይሰራል። አይመለከትም። You are new creation. Spiritual, you are new creation. በእኛ የዘር ግንድ ላይ ምን አገባ? ከማይጠፋ ዘር ተወልዳል። ከማይጠፋ ዘር ተወልዳል። አያት ላይ ይሰራል፣ አንተ ላይ አይሰራም። አክስቶችሽ ላይ የሚሰራ አንቺ ላይ አይሰራም።
ጀግና ከሆንክ አይሰራም በልስ። ይኸውልህ አባትን የሸኘ አንተን አይሸኝም። ማላሶት አላባ ይኸውልህ ውስጠኛው የውስጥ አይንህ በኢየሱስ ስም ይብራል። አይምሮ ሲታደስ ውስጥ ደግሞ በመንፈስ ቅዱስ የትንሣኤ መንፈስ ላይ አለ። አይምሮ ሲታደስ ምላስን ትጠቀምና ማጽዳት ትጀምራለህ። ቤትህን ማጽዳት ትጀምራለህ። አረ ከገባ አሜን በላ። በኢየሱስ ስም የሆነን ሰው የሆነ ነገር ለቆት ሄደ፣ ለቆሽ ሄደ፣ ለቆ ሄደ፣ ለቆ ሄደ። In the name of Jesus። ታላቅ እልልታ፣ ጭብጨባ፣ ምስጋና ታመጣል። አሁን ገብተህ ጣራውን ትጠርጋለህ፣ እንትን ብፌውን ታጸዳለህ፣ ቤቱን ታጸዳዳ የለ። ዛሬ ማታ system ን ታጸዳለህ። ዛሬ ማታ system ን ታጸዳለህ። አንድ ሰው የመንፈስ ቅዱስ እሳት ላዩ ላይ መጣ። በሽታ የሚበላ እሳት መጣ። በአጥንቶቻችሁ ውስጥ ዘይት ሲገባ ያለው፣ ዘይት ሲገባ ያለው፣ ኦርጋኖቻችሁ ላይ ዘይት ሲፈሳ ያለው፣ የመንፈስ ቅዱስ ዘይት ሲፈሳ ያለው አንድ ሰው ክብር አገኘው። I decree you are free. I decree you are healed. You are free in the name of Jesus. ይኸውልህ ይሄን እየሰበኩ እነግርሃለሁ። 1000 testimony ቀላሉ ይኸውልህ አብዛኛው በሽታ በ spiritual attack ነው። በቀላሉ ደግሞ ከባነንክ የምታባረረው ይሄንን ነው። በቀላሉ ከነቃህበት ትሰብረዋል፣ ትነቅለዋል። የማገለግለው ጌታ ምስክሬ፣ ዛሬ ከቤተሰቦች ሁሉ ትነቅላለህ። ይኸውልህ አስም የለ፣ sinus የለ፣ ሄፓታይተስ የለ፣ እንትን የለ። በናዝሬቱ በኢየሱስ ስም ትነቅላለህ። አንበሳ ሆነህ ትገባለህ ዛሬ። Receive it. Receive this power. Receive this anointing in the name of Jesus. እነንትናን የሸኘ አንቺን አይሸኝሽም። አጠገብ ያለው የምታውቃቸውን ሰዎች የሸኘ አንቺን አይሸኝም በለው። Really ገብቶሻል? ግን የሆነ ነገር ገብቶሃል። እኔ አንተም ብሆን አሁን ለ2 ደቂቃ ከባድ ልሳን፣ በሩን ዝጋ። ከባድ ልሳን እስቲ ከባድ ውስጥ ያለውን እሳት ታነሳሷል። ከባድ ልሳን፣ ልሳን፣ ልሳን በልስ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።